በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የማህበራችን በአባቶችሽ ፋንታ ልጆች ተወለዱልሽ መንፈሳዊ ማህበር ሚዲያ ተከታታዮች እንዲሁም የማህበራችን አባላት በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ማህበራችን በኢትዮጵያ ላይ ከተመሰረተ እግዚአብሔር ቢፈቅድ ህዳር 6 ወይም 7 ሁለቱ ቀን አንዱ ቀን እስከ 7 ነው። ከ5 እስከ 7 ባለው ሶስተኛ አመቱ ያከብራል። ሶስተኛ አመቱን ወይም በ3 አመት ውስጥ የሰራቸውን ስራዎች የተወሰኑ ማህበሩ ምን ሰራ የሚለውን አንድ ሶስት ጥያቄዎችን ይዘን ወደ እናንተ ቀርበናል። በዚህም ላይ ደግሞ የሚወያዩልን መምህራን ካህናትም አሉ። ራሳቸውን በማስተዋወቅ የምንሰጣቸውን ጥያቄዎች ለእናንተ ቀጥታ ያስተላልፉላቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር ሞላ አለሙ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት የሶሮ እና የምዕራብ ባዳዋቾ የምስራቅ ባዳዋቾ ወረዳዎች ቤተ ክህነት ስራ አስኪያጅና የአባቶችሽ ፈንታ የዚህ የሆሳዕና ማዕከል ሰብሳቢ ነኝ። ከሁሉ አስቀድሞ በመላው ዓለም የምትገኙ የቅድስት ቤተ ክርስቲያን ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን። በመቀጠል በዚህ በሀዲያና ስልጤ ሀገረ ስብከት እንደዚሁም በተለያዩ ወረዳዎችና አጥቢያዎች ወንጌልን በተመለከተ የተሰሩ ስራዎችን ነው የማቀርበው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ለአገልግሎት ሲያሰማራቸው ሂዱና ወደ ዓለም ሁሉ ወንጌልን ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ብሎ በተናገረው አምላካዊ ቃል መሰረት አባቶቻችን ሐዋርያት ጥቂት ሆነው በወንጌል አልጫነት ዓለምን አጣፍጧል፣ በወንጌል ብርሃንነት ጨለማውን አብርቷል ማለት ነው። እንግዲህ እኛም ይህንኑ መሰረት በማድረግ በሀገር ውስጥና ከሀገር ውጭ ባሉ እንደዚሁም በስደት ያሉ ወንድሞቻችን እህቶቻችን ጋራ በመናበብ እንደዚሁም ደግሞ እዚህም ካሉ ባለድርሻ አካላት ጋር ይህም ማለት ከሀገረ ስብከት፣ ከወረዳ ቤተ ክህነት እንደዚሁም ደግሞ ከሰበካ ጉባኤና ከሰንበት ትምህርት ቤት ጋር አንድ ላይ በመሆን በተለያዩ ጊዜያት የተለያዩ ጉባኤያትን በማድረግ የወንጌል ስርጭት እንዲዳረስ አድርገናል። ይሄም በለቅሶ ቤት እንግዲህ እዚህ አካባቢ የለቅሶ አገልግሎት ከጉባኤ በተሻለ ሁኔታ ትልቅ ስራ የምንሰራበት ቦታ ነውና በለቅሶ ቤት በሰፊው አገልግሎት ይሰጣል። ሰንበት ተማሪዎች ከአራት ከሶስት ደብር ይሰባሰባሉ። እንደዚሁም ደግሞ ዘማሪያን ሰባኪያነ ወንጌል ይመጣሉ። በቋንቋ ወንጌል ይሰበካል። ይህም በአካባቢያችን ትልቅ ለውጥ እያመጣ ያለ ታላቅ አገልግሎት ነው። ቤተክርስቲያኒቷን የማያውቋት እንዲያውቋት፣ የሄዱ እንዲመለሱ፣ ያሉትም እንዲጸኑ፣ ለቤተ ክርስቲያን ጥሩ አመለካከት እንዲኖራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን የምትሰብክ የወንጌልን ባለቤት መሆኗን የምንገልጥበት ታላቅ አገልግሎት ነውና በዚህ በለቅሶ ቤት አገልግሎት እንደዚሁም በክብረ በዓላት፣ በታላላቅ ጉባኤያት እንደዚሁም በመሳሰሉ በማህበራዊና በመንፈሳዊ ቦታዎች የወንጌል አገልግሎት እየተሰጠ አለ። ወደፊትም እየተሰጠ ይቆያል ማለት ነው። እነዚህ ስራዎች በሁሉም በሀገረ ስብከታችን በሁሉም ወረዳዎች አቅማችን በፈቀደ መጠን እንቅስቃሴ እያደረገን እየሰራን እንገኛለን እና የመጀመሪያ በጎንቦራ ወረዳ 6 ጉባኤያት ተደርጓል። ከነዚህም አንደኛው ኦሌ የሚባል አዲስ የቤተ ክርስቲያን እየተመሰረተ ያለበት ቦታ ነው። በዚህ ቦታ እንደዚሁ የቋንቋ አገልጋዮች ከሚመለከታቸው የባለድርሻ አካላት ጋር በመነጋገር በተለያዩ ጊዜ እየተመላለስን ወንጌል ስናስተምር ቆይተን ነበርና ከ200 በላይ የሆኑ አማንያን ከሌላ ቤተ እምነት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሷል። እንግዲህ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሕርያቆስ እንደዚሁም የከምባታ፣ ሀዲያ፣ ስልጤ፣ አላባ፣ ጠምባሮ እንደዚሁም የደቡብና ምዕራብ አፍሪካ ሊቀ ጳጳስ የቅዱስ ሲኖዶስ አባል በቦታ ተገኝተው ከ200 በላይ እስከ 300 የሚሆኑ ክርስቲያኖችን የአማንያንን አጥምቀው የቤተ ክርስቲያን ልጆች አድርገው አባታዊ መመሪያ እንደዚሁም ትምህርተ ወንጌልና ቡራኬ ሰጥቷል። ይሄ አገልግሎት ያመጣው የአገልግሎት ፍሬ ነው ማለት ነው። እንደዚሁም በሻሾጎ ወረዳ አራት ጉባኤያትን በተለያዩ ጊዜያት ማለት የ3 ቀናት ማለት ነው። አራት በአጠቃላይ 12 ቀናትን የቆየ ጉባኤያትን አድርገናል። በሌሞ ወረዳ የ3 ቀን ጉባኤ እንደዚሁም በግቤ ወረዳ 3 ዙር ጉባኤ አድርገናል። በምሻ ወረዳ አንድ ዙር እንደዚሁም በምዕራብ ሶሮ ወረዳ አንድ ዙር ጉባኤ አድርገናል። በእነዚህ ጉባኤያት የተገኙ እጅግ በጣም አመርቂ የሆኑ ውጤቶች አሉ። አንደኛው ከሌላ ቤተ እምነት በብዛት ሰዎች ተመልሰዋል። ሁለተኛ ደግሞ ያሉትም በሃይማኖታቸው ጸንተው እንዲቆዩ አድርጓል ማለት ነው። እነዚህ ጉባኤያት የተደረጉት ከብዙ በጥቂቱ ቢሆንም የአባቶችሽ ማህበር ከመቋቋሙ በፊት እዚህ ባሉ የቋንቋ አገልጋዮች ማህበር እንደዚሁ ማህበረ ሰማዕታት አለ። ከነዚህ ጋራ በመነጋገር በአገረ ስብከታችን እንደዚሁም በተለያዩ ወረዳዎች የተሰሩ ስራዎች ናቸው። በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ከተቋቋመ በኋላ በጋራ የሰራናቸው ስራዎች አሉ። በዚህ በከተማችን በሆሳዕና ደብረ ምሕረት ወደብረ ታቦር ቤተክርስቲያን ባለፈው ዓመት የደብረ ታቦር ታላቁ በዓል በሀገር አቀፍ ደረጃ እጅግ በጣም የታወቀ በዓል ተከብሯል። እንግዲህ በዚህ በዓል የ3 ቀን ጉባኤ ተዘጋጅቷል። ማህበራችን በአባቶችሽ ፈንታ ማህበር የ100,000 ብር ድጋፍና የሚዲያ ሽፋን አድርጓል። ሁለተኛው በሆሳዕና ከተማ አሁንም በጠንባሮ ሰፈር ቅድስት ሥላሴ ወቅድስት አርሴማ ቤተክርስቲያን የ3 ቀን ጉባኤ አድርጓል። እንደዚሁም ደግሞ ሌላም አስተዋጽኦ አድርጓል። ሶስተኛ አሁንም በሆሳዕና ከተማ የሚገኝ ገዳመ መዊ ቅዱስ ጊዮርጊስ ቤተክርስቲያን የአድዋን በዓል በደማቅ ሁኔታ አክብሯል። በዚህም በዓል ማህበራችን የ20,000 ብር ድጋፍ አድርጎ የተሳካ ጉባኤ ተደርጓል። በሚሻ ወረዳ በማር ቤት አምባ ቅድስት ማርያም ቤተክርስቲያን የ3 ቀን ጉባኤ ተደርጓል። በሌሞ ወረዳ በአሼ ቅድስት ሥላሴ ቤተክርስቲያን የቅድስት ሥላሴን ዓመታዊ ክብረ በዓልን ምክንያት በማድረግ የ2 ቀን ጉባኤ ተደርጓል። በምዕራብ ሶሮ ወረዳ የ3 ቀን ጉባኤ ተደርጓል። በዚሁም ማህበራችን በአባቶችሽ ፈንታ እንደዚሁም ማህበረ ሰማዕታት ሌላውም ደግሞ የቋንቋ አገልጋዮች ማህበር ታላቅ አስተዋጽኦ አድርጓል። በሶስቱ አንድነት በሶስቱ ህብረት በዚህ በምዕራብ ሶሮ በአቡነ ተክለ ሃይማኖት ቤተክርስቲያን በተቃጠለው ቤተክርስቲያን ምዕመናንን በማጽናናት ታላቅ ጉባኤ አድርገናል። እንግዲህ ከመላ ጎደል ማህበራችን ከተመሰረተበት ጊዜ ጀምሮ እጅግ ታላላቅ ስራዎችን እየሰራ ይገኛል። ከዚህም በኋላ ደግሞ እጅግ ታላላቅ ስራዎችን ለመስራት እቅድ አለን። ሁላችንም በመላ ዓለም የምንገኝ የቤተ ክርስቲያን ልጆች አብረን በጋራ በመነጋገር በመደጋገፍ እግዚአብሔር በሰጠን ጸጋ ሁሉ ቅድስት ቤተ ክርስቲያናችንን ማገልገል፣ የጠፉትን ወደ ቅድስት ቤተ ክርስቲያን መመለስ፣ ያሉትን ማጽናት፣ የተጠራጠሩትን ሃይማኖታቸውን እንዲይዙ እንዲያውቁ ማድረግ በጋራ መስራት ይገባናልና ምክንያቱም ህንፃ ሥላሴን ሰዎችን ማነጽ መቻል አለብንና ሰዎችን ስናነጻቸው ለስጋው ደግሞ ስናበቃ በሃይማኖት እንዲጸኑ እንዲበረቱ ስናደርግ እንግዲህ የተሰጠንም ዓላማ መስራትም ያለብን ቅድስት ቤተክርስቲያን መስራት ያለባትም ተልእኳም ይሄ ስለሆነ የቤተክርስቲያን ልጆች ደግሞ ሀገረ ስብከቱን እንደዚሁም ሊቀ ጳጳሱን ብፁዕ አባታችን አቡነ ሕርያቆስን የወረዳ ቤተ ክህነት ሊቃነ ካህናትን በየደብሮ ያሉ የሰበካ ጉባኤ የሰንበት ትምህርት ቤቶችን ከጎናቸው ሆነን እግዚአብሔር በሰጣችሁ በሰጠን ጸጋ አብረን በጋራ በማገልገል የወንጌልን አገልግሎት ከዚህም ቀጥሎ ባለ ጊዜ ውስጥ እንድናስፋፋ አብረን እንድንሰራም መልእክቴን አስተላልፋለሁ። አመሰግናለሁ።
እሺ፣ ለመምህራችን ለመምህር ሞላ ቃለ ሕይወትን ያሰማልን። ያው ማህበራችን በጠየቃቸው ወይም ባቀረበላቸው ጥያቄ ላይ ከሚገባ በላይ ማብራሪያ ሰጥተውናል። መምህራችን ቃለ ሕይወትን ያሰማልን። አሁን ያው ሁለተኛ ጥያቄ ወደሚጠየቁልን አካል እንሄዳለን። ሁለተኛው ጥያቄያችን የሚሆነው ህንፃ ቤተ ክርስቲያንን በተመለከተ የተሰሩ ስራዎችን እንዲያብራሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሜ መምህር ሲሳይ እርገንዶ ይባላል።
በሀዲያና ስልጤ አህጉረ ስብከት ተዘዋዋሪ የቋንቋ ሰባኪ ነኝ። እንዲሁም በዚህ በአባቶችሽ ፈንታ ልጆች ተወለዱልሽ በሚል ማህበር ሆሳዕና ማዕከል ጸሐፊ ነኝ። እንግዲህ አሁን በቀረበው በዚህ እየተሰራ ባሉት በህንፃ ቤተክርስቲያናት ዙሪያ ላይ ነው ማብራሪያ ለመስጠት የሚፈልገው። ማህበራችን በአባቶችሽ ፋንታ ልጆች ተወለዱልሽ የሚለው ማህበር እንግዲህ እጅግ አመርቂ የሆኑ ስራዎችን ነው እየሰራ ያለው። ከህንፃ ስላሴ ጎን ለጎን ህንፃ ቤተክርስቲያንንም ጭምር እየገነባ እየሰራ አስተዋጽኦ እያደረገ ያለበት ሂደት ነው ያለው እና ከዚህ ጋር ተያይዞ በዚህ በሀዲያና ስልጤ አህጉረ ስብከት ባሉት ወረዳዎች ላይ በተለያየ ቦታዎች ላይ ቤተክርስቲያናት እንዲሰሩ አስተዋጽኦ እያደረገ ይገኛል። ከነዛ መካከልም እንግዲህ የተወሰኑትን ለአብነት ያክል ለመግለጽ በዚህ በሚሻ ወረዳ ቤተ ክህነት ስር የምትገኝ ማርቤት አምብ ማርያም ጥቂት ምዕመናን ያለበትና እንዲሁም ደግሞ የስልጤ ድንበር ከመሆኑ የተነሳ ምዕመናኖቹ ቤተክርስቲያንን ለመገንባት አቅም ስላልነበራቸው ማህበሩ ገብቶ ያን ቦታ በማየት ቤተክርስቲያንን ለመደገፍ ቃል ገብቶ በመሄድ እስከ 300 ሺህ ብር አካባቢ፣ 300 ሺህ ብር ያህል አካውንቱ ውስጥ በአካውንት ላይ በማስገባት ስራ እንዲጀመር አድርገዋል። ከጉባኤያት ጎን ለጎን በዚሁ መልክ ቤተክርስቲያን እንዲሰራ አስተዋጽኦ እያደረገ ነው። ይህ ብቻ አይደለም። በዚህ በዱና ወረዳውም እንዲሁ ደግሞ አንሳራ አማኑኤል ከዚህ በፊት በቋንቋ አገልጋዮች ማህበር ቦታ ተገብቶ አገልግሎት እየተሰጠ የነበረ ቢሆንም ህንፃ ቤተክርስቲያን ግን እየተሰራ አልነበረምና ህንፃ ቤተክርስቲያን እንዲጀመር ቀላል ለማይባል አስተዋጽኦ ነው ያደረገው ይህ ማህበር ማለት ነው። እና ከዚህ ከወረዳ አስተዳደር ጋርም በመነጋገር አስተዋጽኦ በማድረግ መንገድ እንዲሰራም ትልቅ አስተዋጽኦ አድርጓል፣ ድጋፍ አድርጓል። በተጨማሪ ደግሞ ቤተክርስቲያኑ እንዲሰራ አዲስ ዲዛይን ተነስተው ህንፃ እንዲሰራ በማድረግ ፌሮ፣ የተለያዩ ነገሮች በማስገባት እጅግ በጣም ብዙ የሆነ አስተዋጽኦ ነው ያደረገው። ሌላው ደግሞ ቅድም ስነሳ እንደነበረ በዚህ በሆሳና ዙሪያ ላይ ስላሴ ዋርሴማ በዚህ በጠምባሮ ሰፈር በሚሰራው ቤተክርስቲያንም ከጉባኤ ጎን ለጎን አካውንት ተከፍቶ ጥቂት የማይባል ሳንቲም አካውንት ላይ እየገባ ነው። ያም ቤተክርስቲያኑ እንዲሰራ ድጋፍ እየተደረገ ነው። ይህም እየተሰራ ያለው በዚህ በአባቶችሽ ፋንታ ልጆች ተወለዱልሽ በሚል ማህበር ነው ማለት ነው። ሌላው በዚህ በጊቤ ወረዳ ኮምቦባ ማርያም እንዲሁም እዛ አካባቢ መናፍቃን ናቸው የሚበዙት፣ ምዕመናኖችም ጥቂት ናቸው፣ በቁጥር አናሳ ናቸው። እዛ አካባቢም እንግዲህ ቤተክርስቲያን አስፈላጊ ከመሆኑ የተነሳ ምዕመናኖች እንግዲህ እዛ ያሉት ምዕመናኖች ቅዳሴ ተቀድሶ ስጋውና ደሙን መቀበል እንዲችሉ ቤተክርስቲያን እየታነጸ ነው ያለው። በዛም ማህበሩ አስተዋጽኦ አድርገዋል ማለት ነው። በተጨማሪ በዚህ በምዕራብ ሶሮ ጃቾ አቡነ ተክለ ሃይማኖት ቤተክርስቲያን እንግዲህ በቅርቡ ጉባኤ ተሰርቷል። በዛው ጉባኤም የተሰራው እንግዲህ ቤተክርስቲያኒቷ በማይታወቅ ምክንያት ስለተቃጠለ ነውና በዛ ቦታ ላይ አስተምረው 3 ቀን ጉባኤ ሰርተው አስተምረው በዛም ደግሞ አካውንት ተከፍቶ በአካውንት ላይ አሁንም ሳንቲም እየገባ ነው ያለው እና በዛም ጥቂት የማይባል አስተዋጽኦ ነው እያደረገ ያለው ማለት ነው። ቅድም ከአገልግሎት ጋር ተያይዞ ሳይነሳ የቀረው አንድ አለ። በሆሳና አምብቾ ኪዳነ ምሕረት ቤተክርስቲያን ንዋያተ ቅድሳት ጥያቄ የማሟላት ጥያቄ ተጠይቀው ማህበሩ እንግዲህ 40,000 ብር በማውጣት ማለት ነው፣ 40,000 ብር በማውጣት ንዋያተ ቅድሳትን ገዝተው ለቤተ ክርስቲያኑ ገቢ አድርገዋል። በአጠቃላይ በዚህ በህንፃ ቤተ ክርስቲያን ዙሪያ ላይ እየሰራ ያለው ስራ ቀላል ለማይባል እጅግ በጣም ብዙ የሆነው አስተዋጽኦ ነውና እነዚህ የገለጽነው አሁን ለመግለጽ የሞከርኩት እነዚህ አጥቢያ ቤተክርስቲያናት በዚህ በማህበሩ በአባቶችሽ ፋንታ ልጆች ተወለዱልሽ በሚል ማህበር ድጋፍ እየተሰራ ያለው እንግዲህ ምእመናንም በማህበሩም ሌሎች ደግሞ በጎ አድራጊዎችም ጭምር ለቤተ ክርስቲያናቱ ድጋፍ እየተደረገ እየተሰራ እንደሆነ ነው እንግዲህ በዚህ ለመግለጽ የምንፈልገው ማለት ነው። እንግዲህ ባዴ አማኑኤል ሶሮ ወረዳ ውስጥ የምትገኝ ቤተ ክርስቲያን ነች። ለዚች ቤተ ክርስቲያን እንግዲህ በዚህ በማህበር አስተዋጽኦ የተደረገው እስከ 300 ሺህ ብር ነው። እጅግ በጣም ብዙ ብር ነው ድጋፍ የተደረገው። በዚህ ብር እንግዲህ ቤተክርስቲያኑ እየተሰራ አሁን ወደ finishing አካባቢ finishing ላይ ደርሰዋል ማለት ነው። በተጨማሪ ደግሞ በዚህ በሶሮ ወረዳ ላይ ቆሻ ሚካኤል በዚህ ማህበር 25 ሺህ ብር አስተዋጽኦ በማድረግ እንግዲህ ቤተክርስቲያኒቷ እየተሰራ ነው ያለውና እንግዲህ ባጭሩ እና በዚህ በማህበሩ አስተዋጽኦ የተደረገው ይሄ ነው። እንግዲህ ጎን ለጎን በዚህ በወንጌል አገልግሎት ከማጽናናትን ጋር ተያይዞ ሰማዕታት ማህበር እንዲሁም ደግሞ የቋንቋ አገልጋዮች ማህበር አገልግሎትን ከማስፋፋት ጋር ተያይዞ እጅግ በጣም ሰፊ የሆነ ስራዎች ናቸው እየተሰሩ ያሉትና ከዚህ በኋላም ደግሞ እንዲህ በጣም ባዶ ቦታ ይዘው ቤተክርስቲያን መስራት ያልቻሉ አሉና እነዛ ጋም ለመድረስ ያመች ዘንድ ይህን ፕሮግራም የምትከታተሉ ሁላችሁም እንግዲህ ቤተክርስቲያናትን ለማስፋፋት ሁላችንም በአንድ ልብ በአንድ ሀሳብ ሆነን ጥረት እንድናደርግ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ።
እሺ መምህራችን መምህር ሲሳይ እናመሰግናለን። ማህበሩ ያው ጥያቄ ያቀረበላቸውን በሚገባ ለምእመኑ አብራርተዋል። ቃለ ሕይወትን ያሰማልን መምህራችን። ሶስተኛ ጥያቄ ወደሚጠየቀው አካል እንሄዳለን። የሶስተኛው ጥያቄ ምንድን ነው የሚሆነው? ወደፊት ማህበራችን ሊሰራ ያሰበውን ለተመልካቾቻችን ገለጻ ቢያደርጉልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር አርጋጎ ይባላለኝ። በዚህ በሀዲያና ስልጤ ሀገረ ስብከት ተዘዋዋሪ መምህር ነኝ። ለዚህ ለአባቶችሽ ፋንታ ልጆች ተተኩልሽ በሚለው ማህበር ምክትል ሰብሳቢና ስብከተ ወንጌል ክፍል ኃላፊ ነኝ። እንግዲህ ወደ ጥያቄ ስንሄድ ማህበሩ ለወደፊቱ ሊሰራ ያቀደው እቅዶች ምን ምንድን ነው በሚለው ላይ አንደኛው ይሄ ማህበር እዚህ ሆሳዕና ብቻ እንዳይቀር በየወረዳ ብሎም እስከ አጥቢያ ቤተክርስቲያናት እንዲቋቋም ማድረግ ነው። ቅርንጫፍ ማህበራትን ማለት ነው። በእያንዳንዱ ወረዳ ላይ ብሎም እያንዳንዱ አጥቢያ ቤተክርስቲያናት ድረስ ጥሩ አገልግሎት ወይንም ቀልጣፋ አገልግሎት እንዲሰጥ ዘንድ ማህበራቱ ሊቋቋም ይገባል። በሁለተኛ ደረጃ ደግሞ እዚህ ሆሳዕና ያለው ማህበርም በየወረዳ የሚቋቋም ማህበርም ቢሆን ጽዋ ማህበር መጠጣት መቻል አለበት፣ ወይንም ጽዋ ማህበርን እናቋቁማለን ብለን እናቅዳለን። በሶስተኛ ደረጃ ከዚህ በፊትም እንግዲህ መምህራን አገልጋዮች ሲገልጹ እንደነበሩ በነበሩ ጊዜያት ውስጥ በተደረጉ ጉባኤያት ብዙ ትልቅ ለውጥ እየታየ ስለነበረ ከዛ በተሻለ መልክ በተቻለ መጠን በእያንዳንዱ ወረዳ ጉባኤያት እየተዘረጋ በቋንቋ ሰፋ ያለ አገልግሎት እንዲሰጥ ማድረግ ይጠበቅብናል። እንግዲህ በተለይ በተለይ በዚህ በጉባኤ ዙሪያ ላይ ሰፊ ለውጥ እየተገኘ ስለሆነ እዛ ዙሪያ ላይ እኛም በጥልቀት በስፋት አስበን በደንብ ልንሰራ ይገባል። በተለይ ለቅሶ ቤት ይህን በተመለከተ እንግዲህ ትልቅ ለውጥ እያገኘን ያለው አገልግሎት ነው። በእውነት ለቅሶ ቤት ላይ ከአንድም መምህር ሁለት መምህራን እየተጋበዙ የምናገለግልበት አጋጣሚ አለ ማለት ነው። ለዛም ኢአማናውያን ወይንም ከኛ ከእምነታችን ውጭ የሆኑት ሰዎች እንግዲህ እንዲህ አይነት አገልግሎት አለ ወይ፣ እንዲህ አይነት አገልግሎት ቢኖር ለምን እንሄድ ነበረ እያሉና ሌላ ደግሞ ፕሮቴስታንት ሰው ሲሞቱ አይ እነዚህ አገልጋዮች መጥቶ ማገልገል አለበት እስከሚሉ ደረጃ እያደረሰ ስለሆነ በደንብ በስፋት ሊሰጥ የሚገባ አገልግሎት ነው። በተለይ በተለይ የለቅሶ አገልግሎት ማለት ነው። በአራተኛ ደረጃ ለቅሶ አገልግሎት ብያለሁኝ። እንግዲህ በአምስተኛ ደረጃ በዚህ በሆሳዕና ከተማ ላለው ማህበር ጽሕፈት ቤት ይከፈታል ብለን እናስባለን። ይህንን እንግዲህ ከእናንተ በመነጋገር ወይንም ከዋና ማዕከል ጋር በመነጋገር ጽሕፈት ቤቱ ቢከፈት ቀልጠፍ ያለ አገልግሎት እንዲሰጥ፣ በየጊዜ እንዲህ ግንኙነት ኖሮ ላለው ለቤተ ክርስቲያናት ችግር ውይይት አድርገን ቀልጠፍ ያለ ስራ እንዲሰራ እንዲመቸን ዘንድ ጽሕፈት ቤቱ ቢከፈት የተሻለ አገልግሎት ይኖራል፣ ቀልጠፍ ያለ አገልግሎት ይሰጣል ብለን እናስባለን ማለት ነው። በስድስተኛ ደረጃ እንግዲህ ማህበሩ ቢያንስ በትንሹም ቢሆን መንቀሳቀሻ ሊኖር ይገባልና ወይንም ፋይናንስ ሊኖር ይገባልና እዚህ ከተማ ላይ ንዋያተ ቅዱሳት መሸጫ የሆነ የኮፒ ማሽን ወይንም የጽህፈት መሳሪያ ነገር ቢከፈት፣ ትንሽ መንቀሳቀሻ የገቢ እንትን እንዲሆን ዘንድ ቢከፈት የተሻለ ነው የሚል ይኖራል። በሰባተኛ ደረጃ ስልጠና እንግዲህ ቢቻል ቢቻል በየወረዳ እንግዲህ በሀዲያ ዞን ውስጥ ባለው ወረዳ ውስጥ ቢቻል ቢቻል በእያንዳንዱ ወረዳ ከዚህ መምህራን እየተመደበ ቢሰጥ የተሻለ ነው። ካልተቻለ፣ በእያንዳንዱ ወረዳ ስልጠና መስጠት ካልተቻለ እዚህ ሆሳዕና ከተማ ወይንም በዞኑ ስልጠና የሚሰጥበት ሁኔታ ጥሩ ነው። ይሄ ስልጠና የሚሰጠው ከእያንዳንዱ ወረዳ ወይንም ከእያንዳንዱ አጥቢያ እየመጣ የተወሰኑ ሰዎች ለሁለት፣ ለሶስት፣ ለአራትም እየሆኑ እየመጡ ቢማሩ ትንሽ አገልግሎቱ እየሰፋ ይሄዳል። በእያንዳንዱ ቤተክርስቲያን ላይ ያለው ችግር ይቀረፋል ብለን ስለምናምነው ማለት ነው። ሌላኛው ደግሞ ህንፃ ቤተክርስቲያንን በተመለከተ ደግሞ ሊሰሩ የተጀመሩ ነገር ግን ያላለቀ ቤተክርስቲያናት አለ። እነዚህ ቤተክርስቲያናት በተቻለ መጠን finishing እንዲያገኙ ማድረግ ወይንም አገልግሎት ላይ ወይንም አገልግሎት እንዲጀምሩ ማድረግ ይጠበቅብናል ማለት ነው። ለምሳሌ አንሳራ ቅዱስ አማኑኤል ቤተክርስቲያን ተጀምረዋል፣ ነገር ግን አላለቀም፣ አገልግሎት አልጀመረም። አገልግሎት እንዲሰጥ ማድረግ። ሁለተኛ ደግሞ ባዴ ቅዱስ አማኑኤል ቤተክርስቲያን እንደዛውም ተጀምረዋል፣ አላለቀም፣ finishing ላይ ነው ያለው፣ እንዲያልቅ ብናደርግ። በሶስተኛ ደረጃ ደግሞ ኮምቦባ ቅድስት ድንግል ማርያም ቤተክርስቲያን እንደዛውም finishing ላይ ያለው፣ መጨረሻ አካባቢ ላይ ነው ያለው። እሱን አስጨርሰን አገልግሎት እንዲጀምር። ኮምቦባ በእግረ መንገዱ ሊያስተዋውቅ የሚፈልገው ኮምቦባ ቅድስት ድንግል ማርያም ቤተክርስቲያን የመጨረሻ ገቢ ማሰባሰቢያ ይሆን ዘንድ ሐምሌ ውስጥ የ3 ቀን ጉባኤ እየያዝን ነው እንግዲህ ከእናንተ ጋር በመነጋገር ማለት ነው። እንደ እግዚአብሔር መልካም ፈቃድ ቢሆን ሚዲያም በዕለቱ ይገኛል። ከዛ በኋላ ደግሞ የመጨረሻ ቤተክርስቲያኒቷ እንድትመረቅ የገቢ ማሰባሰቢያ ስራ እንሰራለን ብለን እናስባለን ማለት ነው። ከዚህ በተጨማሪ ደግሞ ማር ቤተም ቅድስት ድንግል ማርያም ቤተክርስቲያን እንደዛውም ተጀምረዋል፣ ነገር ግን አላለቀም። እሱም እንዲያልቅና አገልግሎት እንዲጀምር ቢደረግ። ቆሻም ቅዱስ ሚካኤል ቤተክርስቲያን እንደዛ ተጀምረዋል፣ ነገር ግን አላለቀም። እሱም እንዲያልቅ ቢደረግ የተሻለ ነው ማለት ነው። ከዚህ በመቀጠል የመጨረሻ ደግሞ ቋንቋ አገልግሎት ወይንም በቋንቋ ዝማሬ፣ ስብከት እንዲታተም ወይንም እንዲወጣ ቢደረግ፣ ገጠር ላይ ያለው እናቶች አሉ፣ አባቶች አማርኛን መስማት የማይችሉ ማለት ነው። እነሱ እንግዲህ በቋንቋ በሀዲይኛ ቋንቋ ዝማሬ ቢዘመር በጣም ይሰማሉ፣ ደስ ይላቸዋል፣ ይለወጣሉ ማለት ነው። ስብከትንም እንደዛ በቋንቋ ቢሰሙ በጣም እንትን ይሆናሉ ማለት። ስለዚህ በዛ ዙሪያ ላይ ቢሰራ በጣም ጥሩ ነው ተብሎ እንግዲህ የታቀዱት ናቸው። ምናልባት ከዚህ እንደገና በተጨማሪ ሌላም ሊሰራ የሚገባ እቅዶች አሉ የሚባል ካለ የቀሩ መምህራኖች ስላሉ እነሱ ደግሞ የሚያቀርቡ ይሆናል። ለጊዜ በእኔ በኩል ያለው እቅድ ይህንን ይመስላል። እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ ለመምህራችን ለመምህር አርጋጎ ቃለ ሕይወትን ያሰማልን። በመቀጠል በማህበራችን አባል የሆኑ አባቶች ስላሉ እስካሁን በተነሱት ሀሳብ ላይ ይቀራል ወይም ደግሞ ቢጨመር ለማህበሩ መልካም ነው፣ ገንቢ ይሆናል የሚሉትን ስማቸውን አስተዋውቀው ሀሳባቸውን ያው ይለግሱናል። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ ዘማሪ ሲሳይ እባላለሁ።
የሆሳዕና ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ቀዳሽ አገልጋይና በአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ደግሞ የመዝሙር ክፍል ኃላፊ ነኝ። ወንድሞቼ ያው እስካሁን እየተሰሩ ያሉትን ስራዎች በሚገባ ገልጸዋቸዋል። ከዚህም በኋላ ደግሞ መስራት ያለብን ብዙ ነገሮች አሉ። አሁን ሲገለጽ እንደሰማችሁት ሁሉ የገጠሩ ህብረተሰብ ወይም በገጠር ላይ ያሉ አብያተ ክርስቲያኖቻችን አገልግሎት ተደራሽ ያልሆነባቸው ብዙ አገልግሎት የሚፈልጉ አብያተ ክርስቲያናት አሉና እነዛን ቤተ ክርስቲያኖች ላይ አገልግሎትን ተደራሽ ከማድረግ አንጻር በየወረዳው እየወረድን መስራት ይጠበቅብናልና በዚሁም ላይ ይህንን አሁን ይህንን መልእክት እየሰማችሁ ያላችሁ ህዝበ ክርስቲያን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ አሁንም እየሰራን ባለነው ስራዎች ላይ ከጎናችን እንዳላችሁ ሁሉ ቀጣይም በምንሰራቸው ስራዎችና አገልግሎቶች ላይ ከጎናችን ሆናችሁ ድጋፋችሁ እንዳይለየን ነው አደራ የምንላችሁ። በዚሁም አሁን መምህር አርጋጎ ሲገልጹ እንደሰማችሁት ሁሉ ተተኪ አገልጋዮችን ከማፍራት አንጻርና በገጠር ላይ ያሉ ምዕመናኖቻችን አገልግሎቱን በሚገባ አገልጋይ በሌለባቸው አካባቢዎች ላይ በካሴት ታትመው ስብከትም ሆነ መዝሙር ለነዛ ክርስቲያኖች የሚደርስበት መንገድ ቢመቻች የሚል መልእክት ነው ያለኝ። ከዛ ሲቀጥል ደግሞ እኔም እንደ መዝሙር ክፍልነቴ በዘማሪያን ላይ ስራም እየሰራን ነው አጠቃላይ እንደ ማህበርና እዚህም ሆሳዕና ላይ ብሎም ደግሞ ከወረዳ አካባቢ የዝማሬ ተሰጥኦ ያላቸውን ልጆች በስልክም በአካልም እየተገናኘን እነሱን ወደ መድረክ እንዲበቁ፣ ለመድረክ እንዲበቁና ወደፊትም ደግሞ ተተኪ አገልጋዮች መፍራት ስላለባቸው እነሱንም ለማብቃትና ለማፍራት ወደ መድረክ አገልግሎት ለማምጣት በማህበሩ አማካኝነት ስራ እየሰራን ያለንበት ሁኔታ ነው ያለውና ይሄንን ይመስላል አገልግሎታችን።
እሺ፣ መጀመሪያ ስንገልጽ እንደነበረው እንግዲህ በዚህ በሆሳዕና ላይ በአባቶችሽ ፋንታ ልጆች ተወለዱልሽ የሚል ማህበር እጅግ በጣም የሚታይ ስራ ሰርተዋል። ህንፃ ጎን ለጎን፣ ህንፃ ቤተክርስቲያን ጎን ለጎን ነዳያንን ከመመገብ አንጻር ማለት ነው። እና ለ2 ዓመታት በተከታታይ ነዳያንን መግበዋል። መጀመሪያ ዓመት ማረሚያ ያሉትን የታሰሩትን ወንድሞችና እህቶችን እንዲሁም ደግሞ በየጎዳና ጧሪ ያጡትንና የወደቁትን ሽማግሌዎችን፣ ህፃናትን ሰብስበው ከ100,000 ብር በላይ በማውጣት ሁለት በሬዎችን በመግዛት ያን አዘጋጅተው 2013 ላይ ጾም ማሳዣ እና ማሳዣ አዘጋጅተው ለመመገብ ችለዋል ማለት ነው። ያም የሚታይ ስራ ነበር። እጅግ በጣም ጥሩ አመርቂ የሆነ ስራ ነበርና እንዲህ አይነት ነገር ሊቀጥል ይገባል። በተጨማሪም ከዛም ቀደም ብሎ ደግሞ ልክ ከ70,000 ብር በላይ በማውጣት ማረሚያ ውስጥ ያሉትን እንዲሁም ደግሞ ቅድም እንደገለጽኩት በየጎዳና ያሉትን ጠያቂ ያጡትን ወገኖችን ለመጠየቅ ሞክረዋል። ማህበሩ ደግሞ እንዲህ አይነት ስራዎችን ይቀጥላል። ቀጣይም ለመስራት ካቀዱት እቅዶች መካከል ይህ አንዱ ነው ማለት ነው። ጎን ለጎን ይህንንም ይዞ ይሄዳል ማለት ነው። እና እንዲሁም ደግሞ በተጨማሪ ደግሞ በአብነት ትምህርት ቤት ላይም እጅግ በጣም ሰፊ የሆነ ስራዎችን ለመስራት ነው ማህበሩ ያቀደው። ቅድም እቅድ በተባለው ላይ መምህራኖቻችን ሲገልጹ እንደነበሩት እቅድ ላይ ሳይገለጽ ያለፈው በዚህ በተተኪ የሆኑ አብነት ተማሪዎችን ከማፍራት ጋር ተያይዞ አንዱ የተያዘ እቅድ ነው ማለት ነው። ስለዚህ ይህን ሚዲያ የምትከታተሉ ወንድሞቻችን፣ እህቶቻችን እንዲሁም የተዋህዶ እምነት ተከታዮች ሁላችሁም በተቻለው መጠን ይህን አገልግሎት እንድትደግፉ ከማህበራችን ጎን ሆናችሁ አካባቢያችን ደግሞ ከምንም ካሉት አካባቢዎች ይልቅ እጅግ በጣም በመናፍቃን የተከበበ ከመሆኑ የተነሳ ባሉት አገልግሎቶች ላይ ሁሉ አስተዋጽኦ እንድታደርጉ፣ በፋይናንስ እንድትደግፉ፣ በጸሎትም እንድታግዙ ብለን እንላለን።
እግዚአብሔር አምላካችን በእውነት ባላችሁበት ሁሉ ይጠብቃችሁ፣ ቤተ ክርስቲያናችንን ከፈተና ይጠብቅልን፣ የምንሰራውን ስራችንን ሁሉ ይባርክልን። አመሰግናለሁ።
እሺ መምህሮቻችን ቃለ ሕይወትን ያሰማልን እንላለን። ማህበራችን እስካሁን የነበረውን ሂደትና ጉዞን ወደፊትም ደግሞ ምን መስራት እንዳለበት በአባቶቻችን ከሚባለው በላይ ተነግሯል ብዬ ነው ማስበውም ነውም ደግሞ ማለት ነው። ነገር ግን ያው እንደ ቤተክርስቲያን ልጅነት ወይም ደግሞ እንደ አንድ ክርስቲያን ግዴታ እኛም ከኛ የሚጠበቅ ነገር ይኖራል። ማለትም ተመልካቾቻችን ለቤተ ክርስቲያን መድረስ ያለብን እኛው ስለሆንን ይህንን መልእክት የምሰሙ የኢትዮጵያ ኦርቶዶክስ እምነት ተከታይ የሆናችሁ የማህበራችን አባላት የተላለፈውን መልእክት በመስማት ያው የሚገባንን ነገር እንወጣ ነው የምለው።